ሰላም ጤና ይስጥልኝ። እንደምን አላችሁ የሸዋ ፍቅር ቤተሰቦች? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ይህንን የመሰለ ምርጥ የቡላ ፍርፍር ይዤላችሁ መጥቻለሁ። እንደምትወዱት ዳችሁት እንግዲህ like በማድረግ፣ comment በመስጠት፣ share በማድረግ እንድታበረታቱኝ እጋብዛችኋለሁ። ይህንን የመሰለ በጣም የሚጣፍጥና ቆንጆ የቡላ ፍርፍር ነው የሰራሁት። በእውነት ትወዱታላችሁ። በጣም ነው የሚጣፍጠው። እንግዲህ እንዴት እንደሰራውን ደግሞ አብረን እናያለን ማለት ነው። ወደ አሰራሩ እንሄዳለን። ይህንን ለመስራት የተጠቀምኩት እነዚህን ግብአቶች ነው። እንደምታዩት በጣም ትንሽ ናቸው፣ ብዙ አይደሉም። ሽንኩርት፣ ቲማቲም፣ በርበሬ፣ ኮሮሪማ፣ ጨው ትንሽ ተጠቅሜያለሁ። ከዛን የቡላ ዱቄትን የተጠቀምኩት። በእነኚህ በጣም ምርጥ የሆነ በቃ ይህንን ዱቄት ማለት ነው፣ የቡላ አልሚ የሚለውን ከኢትዮጵያ ነው የሚመጣው እና በጣም ቆንጆ ነው። እንዴት አድርጌ እንደሰራው እናያለን። በመጀመሪያ መጥበሻዬ ላይ ትንሽ ዘይት ጨምራለሁ። እኔ የተጠቀምኩት የአቮካዶ oil ነው። ከዛን ትንሽ እንደዚህ ካረኩኝ በኋላ ከትፌ ያዘጋጀሁትን ሽንኩርት እጨምራለሁ። ከዛን እንግዲህ ሽንኩርቴን ትንሽ በዘይቱ መጥበስ ነው የምጀምረው። ልክ ፍርፍር እንደምንሰራው ቁሌት በመጀመሪያ ቆንጆ ቁሌት እንሰራለን። ቁሌታችን ቆንጆና የሚጣፍጥ ከሆነ እንግዲህ ፍርፍሩ በጣም የሚጣፍጥ ይሆናል። ያው እንደዚህ እንደምታየው ሽንኩርቴ እየተጠበሰልኝ ነው። አሁንም ትንሽ መብሰል አለበት። በኋላ ቡላው ላይ ፍጥጥ እንዳይል በደንብ ሙክክ ብሎ ፍርፍር እንደምንሰራው ማለት ነው። በደንብ መብሰል አለበት። አሁን እንደዚህ ትንሽ በስሎልኛል። ከዛን ከቲማቲሙ ጋር ደግሞ አብሬ አበስሏለሁ ማለት ነው። ቲማቲሙንም ትንሽ ፈጨት አድርጌው ነው ቶሎ እንዲበስልልኝ ቀለል እንዲልኝ በማለት ነው። ከትፋችሁ መጠቀም ትችላላችሁ እንደፈለጋችሁት ማለት ነው። ከዛን ይሄን እንደዚህ ደግሞ ትንሽ ነጭ ሽንኩርት ጨምሬ አብሬ አበስለዋለሁ ማለት ነው። አንድ ትንሽ ማንኪያ ነጭ ሽንኩርት የተፈጫለኝ ከሱ ጋር ደግሞ ሶስቱን አብሬ በደንብ አርጌ አበስላችኋለሁ ማለት ነው። በደንብ እስኪበስሉልኝ ድረስ። አሁን እንግዲህ ይኸው በደንብ በስሎልኛል። ቲማቲሜና ሽንኩርት ያዘጋጀሁትን በርበሬ፣ ጨውና ኮሮሪማ አንድ ላይ ጨምራችኋለሁ። ከዛን እነሱንም ደግሞ አብሬ በደንብ ጠብሳችኋለሁ ማለት ነው። በደንብ እስኪዋሃዱልኝ ድረስ በደንብ አርጌ አዋህዳለሁ። የዚህ አድርጋችሁ በደንብ ማዋሃድ አለባችሁ። ከዛን እኔ ደግሞ ሌላ ቲማቲም ድልህ ትንሽ ለመጨመር አስቤያለሁ። ከለሩ በጣም እንዲያምርና ቆንጆ እንዲሆን፣ በርበሬያችሁም የሚያቃጥል ከሆነ ደግሞ ማቃጠሉን እንዲቀንስ እና ከለሩም እንዲያምር በማሰብ ነው። Extra ነው፣ አለመጨመር ትችላላችሁ። በዛኛው ቲማቲም ስላለው ማለት ነው። ግን እንደዚህ ቲማቲም ድልህ ሲጨመርበት ደግሞ ከለሩ በጣም ያማረ ይሆናል፣ የቡላው ፍርፍር ማለት ነው። በርበሬያችሁ ደግሞ የሚያቃጥል ከሆነ የማቃጠል እንትኑን እንዲቀንስ ያደርጋል። ያው እንደነገርኳችሁ የግዴታ አይደለም፣ አለመጨመር ትችላላችሁ። እንግዲህ ይኸው በደንብ አርጌ አቁላልቸዋለሁ። በደንብ አርጌ ቆንጆ ሆኗል። ሽንኩርቱን በስሏል፣ ቲማቲሞቹን በስለዋል። ስለዚህ ትንሽ ውሃ እጨምራለሁ። ልክ እንደ ፍርፍር እንደምንሰራው ማለት ነው። አላበዛም። ቡላ ደግሞ ያው ብዙ ውሃ አይዝምና ስለዚህ ደግሞ ትንሽ ነው የምጨምረው። አሁንም ትንሽ አንሶኛል፣ ትንሽ ጨምራለሁ። ከዛ ያው እንደምታዩት ቁሌቱ ቆንጆ ሆኖ ነው የበሰለው። ሽታው ሁሉ በጣም ደስ የሚል ሽታ ነው ያለው። ነጭ ሽንኩርቱ፣ ኮረሪማው፣ ሁሉም ነገር ያው እንደምታዩት ቆንጆ ሆኖ ቁሌቱ በስሎልኛል። ስለዚህ ያዘጋጀሁትን የቡላ ዱቄት እላዩ ላይ ጨምሬ አንፈረፍረዋለሁ ማለት ነው። እናንተ በቤተሰቦቻችሁ size ብዙ አርጋችሁ መስራት ትችላላችሁ። እኔ እንግዲህ የቤተሰቡ size ይሄ ብቻ ስለሆነ ነው አነስ አርጌ የሰራሁት። ብዙም አርጋችሁ መጨመር ትችላላችሁ። ስለዚህ አሁን እንደዚህ ያረግን ልክ እንደ እንትን ማንፈርፈር ነው። ምንም የሚጓጉል ነገር የለም፣ ምንም የሚል ነገር የለም። ስለዚህ እንደዚህ ማዋሃድ ብቻ ነው። ቀስ እያለን ቆንጆ አድርገን እናንፈረፍራለን። እንደዚህ እያደረግን ሁሉንም እኩል እስኪሆኑ ድረስ፣ ቁሌቱና የቡላው ዱቄት እኩል እስኪደባለቁልን ድረስ ቀስ እያለን፣ ግን እሳታችንን በጣም ዝቅ ማድረግ አለብን። አሁን እንደዚህ ቡላውን ካረግን በኋላ ያው ቆንጆ አድርጌ አንፈርፍሬዋለሁ። ሰዓት ላለመፍጀት ብዬ ነው የቆረጥኩት። ሌላ እኔ ምንም አላረኩም፣ ብቻ ቀላቀልኩኝ። ሌላ ምንም የጨመርኩት ነገር የለም። አሁን ግን የ black pepper፣ ቁንዶ በርበሬ የሚባለውን ነገር ትንሽ ጨምራለሁ። ከዛን ቅቤ ጨምራለሁ። እስካሁን ቅቤ አልጨመርኩም። እንደምታዩት ይኸው ቅቤውን ጨምሬያለሁ። በጣም በእውነት እንዴት እንደሚያምር ልነግራችሁ አልችልም። እንደምትወዱት ባለሙሉ ተስፋ ነኝ። ያው ቆንጆ የቡላ ፍርፍር ሰርተናል። እንግዲህ እንደዚህ አድርጋችሁ የቡላ ፍርፍር በመስራት ቡላን ደግሞ በሌላ መንገድ ከገንፎ ባለፈ ደግሞ እንደዚህ አድርገን መጠቀም እንችላለን። እንግዲህ እኔ ይህንን የመሰለ ዛሬ ቆንጆ የቡላ ፍርፍር ሰርቻለሁ። እንደምትወዱት ተስፋ አደርጋለሁ። ይኸው እንደምታዩት በጣም የሚያምር ቆንጆ ሆኖ ነው የተፈረፈረው። ከለሩም በጣም ያምራል። በቃ ቡላውን ብዙ አልበዛም አላነሰም። በቃ በትክክል ነው ከቁሌቱ ጋር የሆነልኝ። በጣም የሚያምርና ቆንጆ የቡላ ፍርፍር ሰርተናል። እንግዲህ ከወደዳችሁት like በማድረግ፣ share በማድረግ፣ comment በመጻፍ እንድታበረታቱኝ አደራ ላለው። ስለተከታተላችሁኝ እጅግ አርጌ አመሰግናለሁ። ይህንን የመሰለ ቆንጆ የቡላ ፍርፍር ሰርተናል። በእቃ ላይ ደግሞ አርጌ አሳያችኋለሁ። ይኸው እንግዲህ በጣባዬ ላይ አርጌ ያለው ይህንን የመሰለ በእውነት በጣም ቆንጆ፣ ሽታው ራሱ እንዴት ደስ እንደሚል። ከፈለጋችሁ extra ቅቤ መጨመር ትችላላችሁ። እዚህ ላይ እንደዚህ ቡላ ያው በደንብ ቅቤ ስትጨምሩበት የባሰ ደስ እያለው እየወደደ ነው የሚሄደው፣ እየመጠጠው ይሄዳል። ያው እንግዲህ እንዴት የሚያምር ቆንጆ ቡላ ፍርፍር ሰርተናል። እንግዲህ የዛሬ ቪዲዮ ይሄንን የሚመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛላለው። መልካም ጊዜ ለሁላችን። ሰላም ሁኑ።